አልማዝ ሉሊትን የሀሴት ገዳይ ለማድረግና የሀሴት ገዳይ ናት ብላ ለማሳመን ደፋ ቀና እያለች ነው። እሷ ጠንቋይ ቤት ሄዳ ጠንቋዩን በሽጉጥ ስትገለው ልጇ ልዕልት ከቤት ራሷን አጥታለች ወይም ህይወቷ አልፏል። ሉሊትን ለማሰቃየትና የሀሴት ገዳይ ሉሊት ናት ብላ ሁሉንም ነገር ሉሊት ራስ ላይ ለመጣል የምታደርገው ደፋ ቀና በራሷ ላይ ሆኖ በጣም በሚያሳዝን ሁኔታ ልጇን አጥታለች። እሷም ደግሞ መጨረሻዋ እስር ቤት እንደሚሆን እርግጠኛ ነኝ። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። እንኳን በደህና መጣችሁ ወደ ቻናሌ። አዲስ ከሆናችሁ like እና share፣ subscribe እያደረጋችሁ ነባሮቹ ደግሞ like ማድረጋችሁን አትርሱ ማለት ነው። በእንጀራ እናቷ የምትሰቃየው ተማሪ ሉሊት ክፍል 26። በዚህ part ላይ በጣም የሚያሳዝነው ነገር ወይዘሮ አልማዝ የራሷን ኑሮ ወይም የራሷን ሕይወት ለማሳመርና ለማሳካት ደፋ ቀና እያለች እያለ ነገር ግን አንድ ልጇን አጥታለች። እሷም ያን ጠንቋይ እገላ ወይም ገንዘቤን አስመልሳለሁ ብላ ሕይወቱን አጥፍተዋለች። እንግዲህ በጣም የሚያሳዝነው ነገር ደግሞ ሉሊትን ለማሳሰር ወይም ሉሊት የሀሴት ገዳይ ተጠያቂ ናት ብላ የምታሳየው እንቅስቃሴና የምታደርጋቸው አክቶች በጣም ያሳዝናሉ። ፖሊሶች ከወይዘሮ አልማዝ ቤት መጥተዋል። ከወይዘሮ አልማዝ ቤት መጥተው አንደኛ ተጠያቂ ያደረጉት ሉሊትን ነው። ሉሊትን መጥተው ወስደዋታል። ወይዘሮ አልማዝ እንደዛ ስትሆንብን ወይም ራሷን ስስትብን ሀሴት አፋፍሰን ሐኪም ቤት ወሰድናት። ሐኪም ቤት ስንወስዳት ግን የነገሩን ነገር እስካሁን ድረስ የለም። ነገር ግን እስካሁን ድረስ ውጤቱን እየጠበቅን ነው ትላለች ማለት ነው። ከዛ ፖሊሱ ሉሊትን አንቺ ተጠያቂ ነሽ፣ ነይ ከኛ ጋር ትሄጃለሽ ይላታል። ሉሊት ደግሞ እማዬ እኔ ያደረግኩን ነገር የለም፣ የተለየ ነገር የማውቀው ነገር የለም ስትላት ወይዘሮ አልማዝ ምንም አላለቻትም። እንግዲህ ፖሊሶቹ ይዘዋት ሄዱና ሉሊትን ይመረምሯታል። ሲመረምሯት ያው ምንም ነገር እንደማታውቅና የምታውቀውን ነገር ብቻ እንደነገረቻቸው ከዛ ተመልሳ ታወራለች። ከልዕልትና ከፍኖት ጋር ቁጭ ብለው እያወሩ እያለ እኔ የሰማሁትን ነገር ማመን አቅቶኛል፣ በጣም ግራ ገብቶኛል። እየሆነ ያለው ነገር በጣም ከባድ ነው። እኔ ካመንኩትና ካሰብኩት በላይ እየሆነ ነው ትላለች ሉሊት። ፍኖት ደግሞ ምን ሆነሽ ነው? የተከሰተውን ነገር ለምን አትነግሪንም? ምን ብለውሽ ነው ትላታለች። ኧረ እኔ እንጃ፣ እኔ አላምንም። ሰው በዚህ ደረጃ ይጨክናል እንዴ? እኔ በማላውቀው ነገር ለምንድን ነው እንደዚህ የሚያደርጉኝ? እያለች እያወሩ እያለ ወይዘሮ አልማዝ ትመጣለች። ከዛ በፊት ልዕልት ቆይ ግን ለምንድን ነው ሰው በዚህ ደረጃ ጨካኝ ሆነ? ቆይ ምን አድርጋት ነው እያለች እናቷን በጣም ያሳስባታል የእናቷ ነገር። ከዛ ወይዘሮ አልማዝ ሶስቱ ሴቶ ወይም ሶስቱ ልጆች ቁጭ ብለው እያወሩ እያለ ወይዘሮ አልማዝ ትመጣለች። እሷ ስትመጣ ሉሊት ሀሴት የሞተችው ተመርዛ እንደሆነ ወይም የጠጣችው ነገር ከውስጡ መርዝ እንደነበረው እና በዛ ምክንያት እንደሞተች ነው የነገረኝ ብላ ስትል ወይዘሮ አልማዝ ትሰማታለች። አልማዝ ደግሞ ያን ስትሰማ እብድ እርር ትላለች። Like ምንም ነገር እንደማያውቅ ሰው ሆና የእህቴ ገዳይ አንቺ ነሻ፣ አንቺ ነሻ የገደልሻት፣ ያሳደግኩሽ ልጄ ብዬ እስከ ዛሬ ድረስ አብሬሽ ያኖርኩሽ፣ ከጉያዬ ውስጥ ሸጉጭ ያቆየሁሽ እስከ ዛሬ ድረስ ለካ አንቺ ነሽ እህቴ ገዳይ፣ አንቺ ነሽ የገደልሻት፣ እህቴ ይቅር በይኝ፣ የማላቀውን እስከ ዛሬ ድረስ ሳላቅ ጥላትሽን አብሬ ይዤ ኑሬ አስገደልኩሽ፣ አንቺ ነሽ ገዳይ ሉሊት፣ አንቺ ነሽ ገዳይ፣ እሷ ናት የገደለቻት እያለች ከሉሊት ጋር ስትጮህባት ፍኖት አፈፍ አለችና ወደዛ ትገፋታለች ማለት ነው አልማዝን። ከዛ አልማዝን ወደዛ ስትገፋት እኔ የማውቀው ነገር የለም፣ እኔ ምን አደረግኩኝ፣ እኔ አልገደልኳትም፣ የምትይው ነገር እየገባኝ አይደለም ትላለች ሉሊት። አልማዝ ደግሞ እንዴት ነው እየገባኝ አይደለም የምትይው? አንቺ ነሽ የገደልሻት እህቴን፣ አንቺ ገደልሽብኝ፣ ወይኔ እህቴ፣ ወይኔ እህቴ፣ ወይኔ እህቴ እያለች ትጮኻለች። ልዕልት ደግሞ በጣም ግራ ስለገባት ያው ገዳይዋ እናቷ መሆኗን ስለምታቅ ስትጠነስስና ስታሴርም እየሷ ስለነገረቻትና እሷ ስለምታቅ እናቴ ለምንድን ነው ሉሊትን እንደዚህ የምታሰቃያት? ምን አድርጋሽ ነው? አይበቃሽም እንዴ? እሷ ምንም የምታውቀው ነገር የለም። ማን እንደሆነ ጥፋተኛው ሁላችንም እናውቃለን። እናቴ ግን ለምንድን ነው እንደዚህ የምትይው? እያለች እናቷ ላይ ትጮህባታለች። ከዛ በፊት ግን ፍኖት እንደገባች ቆይ ቆይ ቤቱ ለምንድን ነው እንደዚህ የተቀየረው ትላለች። ልዕልትና ልዕልትና ሉሊት አብረው ቁጭ ብለው እያለ መጀመሪያ ፍኖት ስገባ ቤቱ ተቀያይሯል። እንዴ ቆይ ከመቼው ቀየራችሁት ቤቱ ለምንድን ነው የተቀያየረው ብላ ስትላት፣ ልዕልት ደግሞ ጎረቤቶቻችን ናቸው የቀየሩት ትላለች ማለት ነው። በጣም የሚገርመው ነገር ገና ሀሴት ከመሞቷ ቤቱን ሁሉ ቀያይረዋለች ወይዘሮ አልማዝ። እንደዛ እያሉ እያለ እንትኑ ጋር ምንድነው ስሙ ወይዘሮ አልማዝ ሂሩት ጋር ትደውልና ሂሩት እኔ ከዛ ጠንቋይ ሊሄድ ነው፣ እስከ ዛሬ ድረስ ምንም ያደረገልኝ ነገር የለም፣ እየተጫወተብኝ ነው። ስለዚህ ብሬን ይመልስልኝ፣ ብሬን ካልመለሰልኝ ችግር ውስጥ እንገባለን ትላታለች። ያችኛዋ ሂሩት ደግሞ ኧረ ተይ አርፈሽ ተቀመጪ፣ እንደዚህ ስትይ እንዳይሰሙሽ ብቻ እዳሽ ለእኛም እንዳይተርፈን አርፈሽ ካልተቀመጥሽ በኋላ ችግር ውስጥ ትገቢያለሽ ስትላት እንዴ ችግር ውስጥማ ገባሁ እኮ ፖሊሶች እኮ እቤት ድረስ መጥተው ምርመራ እያደረጉ ነው ትላታለች። አይ አርፈሽ ካልተቀመጥሽ በኋላ ችግር ነው የሚሆንብሽ እያለቻት እያለ ሉሊት ለዳግም ደውላ ሉሊት ለካሌብ ደውላ እንድንገናኝ እፈልጋለሁ ትለዋለች። ከዛ ካሌብ ደግሞ እሺ ብሎ እሺ ይላትና የሆነ ቦታ ላይ ሂዳ ይገናኛሉ። ከዛ ያው ስለተፈጠረው ነገርና ፖሊስ ጣቢያ ሂዳ ስለተመረመረች ወይዘሮ አልማዝም እሷ እንደሆነች ገዳይ እየዛተችባት እንደሆነ ስትነግረው ካሌብ ደግሞ በጣም አዝኖ ቆይ ቆይ ለምንድን ነው እስከ ዛሬ እስካሁን ድረስ ታዲያ ዝም ያልሽኝ? ለምን አልነገርሽኝም? ለምንስ ዝም አልሽ እስካሁን ድረስ ይላታል ማለት ነው። እሷ ደግሞ እኔ አላቅም፣ ግራ ገብቶኛል፣ ምን ማድረግ እንዳለብኝ አላቅም፣ እየተከሰተ ያለው ነገር በጣም ከባድ ነው፣ ግን ምን ላድርግ፣ ምን አባቴ ላድርግ፣ ምን ትለኛለህ እያለችው እያለ እኔ በጣም ነው ማዝነው፣ እንዴት እንደዚህ ይከሰታል፣ እንደዚህ እንደዚህ ትልሻለች፣ አንቺ ምንም ነገር እንደማታቂ እንደማታደርጊ ታውቃለች እያላት እያለ ወይዘሮ አልማዝ ወደ ክላሷ ትገባና እናትና ልጁ አንድ ላይ ቁጭ ብለው ልዕልት በጣም ትቆጣታለች አልማዝን። ምክንያቱም እያደረገች ያለችው ነገርና የምትፈጽመው ነገር በጣም ከባድ ስለሆነ እናቴ ኧረ ተይ ይሄን ነገር አታድርጊ፣ ተይ የምታደርጊው ነገር ጥሩ አይደለም፣ እየሄድሽበት ያለው ነገር ጥሩ አይደለም። ቆይ ሉሊት ምን ታደርግሽ? ምን ያደረግሽት? ምን አደረገችሽ? አሳድገሻታል አይደል እንዴ? ምንድን ነው በዚህ ደረጃ ጭካኔ የሞላበት እንደዚህ የምታደርገው? ሀሴትን ማን እንደገደላትና ገዳይዋ ማን እንደሆነ ሁላችንም እናውቃለን ስትላት ወይዘሮ አልማዝ ደግሞ ዝም በይ አንቺ ምንም ነገር አይመለከትሽም፣ ከፈለግሽ አንቺንም አንቺ በእጅ ውስጥ ወይም በእኔ ቁጥጥር ስር ስለሆንሽ እኔ ራሴ አንቺን ራሱ ያው እንግዲህ አጠፋሻለሁ እንደማለት ነገር ትናገራታለች። ልዕልት በጣም አዝናና ተክዛ እናትየው ወይዘሮ አልማዝ ወጣ ብላ ትሄዳለች። ከዛ ወጣ ብላ በጣም የሚያሳዝነው ነገር እንግዲህ የምትሄደው ያው ጠንቋዩ ቃ ለመሄድ ነበር። ትንሽ ቆየት ብላ ትመለስና ሽጉጧን ይዛ ወደዛ ወደ ጠንቋዩ ቤት ልትሄድ ስትል አሁንም በድጋሜ ልዕልት ትመጣለች። ምንድን ነው የደበቅሽ ነገር? የደበቅሽ ነገር አለ? እባክሽን ንገሪኝ እናቴ ምን እያደረግሽ ነው ስትላት፣ አንቺ የሚመለከትሽ ነገር የለም በቃ አንቺ አያገባሽም አርፈሽ ተቀመጭ ስትላት፣ ቆይ ቆይ አሁንም እዛ ጠንቋይ ጋር ልትሄጂ ነው አይደለ? ኧረ ተይ ይሄን ሰውዬ ተይ፣ በምን ቀን ነው ያወቅሽው? ግን በጣም አዝናለሁ እያለቻት እያለ አንቺ በፍጹም አይመለከትሽም፣ ነገር ግን እኔ የሆነ ነገር ከሆንኩኝ ወይም ካልተመለስኩኝ ራስሽን ጠብቂ እያለቻት ትሄዳለች ማለት ነው። ፍኖትና አልማዝ አንድ ቦታ ተቀጣጥረው ወይም ሉሊትን ማለቴ ሉሊትን ፍኖት ይዛት ወጣ ለማለት ፈልጋ የሆነ ካፌ ነገር ይዛት ትሄዳለች። ይዛት ሄዳ ሉሊት በሀሳብ ጭልጥ ብላለች። ሉሊት ምን ሆነች ነው በሀሳብ ጭልጥ ያልሽው? እኔ እኮ ሀሳብሽ እንድትቀይሪና ወይም ትንሽ መንፈስሽ እንድረጋጋ ነው ይዘሽ የመጣሁት እዚህ ቦታ ትላታለች። ሉሊት ደግሞ እኔ በጣም ግራ ገብቶኛል፣ እየሆነ ያለውን ነገር ማመን አልቻልኩም ስትላት፣ ያው ፍኖት ስለምታውቅ ማን እንደሆነ ገዳዩ እባክሽ ዝም በይ፣ በመርዝ ከተገደለች እራሷ አልማዝ ናት የገደለቻት፣ በዛ ጁስ ነው እሷ የገደለቻት፣ ስለዚህ እሷ ናት ገዳይዋ፣ አንቺ ዝም ብለሽ ትጃጃያለሽ። ከበፊቱም ጀምሬ እኮ እየነገርኩሽ ነበር፣ ተጠንቀቂ፣ የሚፈጠረው ነገር በጣም ከባድ ነው ስልሽ ነበር። ነገር ግን አንቺ ልታምኚኝ አልቻልሽም። አክስትሽንም ሀሴትንም በፍጹም ልታምኛት አልቻልሽም ነበር። በፊት ሆኖ ትንሽ ጠርጥረሽ ቢሆን ኖሮ ይሄ ነገር አይከሰትም ነበር እያለቻት እያለ እሷ ደግሞ በጣም ማመን ስላቃታትና እንዴት እንደዚህ በዚህ ደረጃ ሰው ይጨክናል? ሀሴት እኮ ምንም ያጠፋቸው ነገር የለም፣ እንዴት እንደዚህ ታደርጋታለች? እህቷ አይደለች እንዴ ትላለች ወይ ልዕልት ማለት ነው። ፍኖት ደግሞ ሁሉንም ነገር ስለምታቅ ያው ገዳይዋ አልማዝ እንደሆነች ስለምታቅ በቃ አንቺ ካሁን በኋላ ማለት ያለብሽ ወይም ማወቅ ያለብሽ ነገር ቢኖር አልማዝና አልማዝ ናት ገዳይዋ፣ በዛ በጁስ ምክንያት አድርጋ መርዛ ነው የገደለቻት።
እሷ እኮ የሰው ህይወት ለማጥፋት ወደኋላ አትልም እያለቻት እያለ እዛ ላይ ያቆሙና ፍኖት ወደ ቤቷ እየተመለሰች እያለ ወይዘሮ አልማዝ ደግሞ ከሽጉጧን ይዛ ወደ ጠንቋዩ ቤት ስትሄድ መንገድ ላይ ይገናኛሉ። መንገድ ላይ ሲገናኙ ደግሞ ወዴት እየሄድሽ ነው ትላታለች ፍኖትን። ፍኖት አልማዝን ምን አገባሽ? የሚመለከትሽ ነገር የለም። እኔ በማደርገው ሁሉ አንቺ ልትገቢ ትፈልጊያለሽ፣ አንቺ በፍጹም አይመለከትሽም ስትላት ይመለከተኛል፣ የምታደርገውን ነገር እኮ አውቃለሁ። አልማዝን ሀሴትን ደግሞ አንቺ እንደሆንሽ የገደልሻት ሁላችንም እናውቃለን። ነገር ግን የጊዜ ጉዳይ እንጂ እውነታው ይወጣል፣ ታገኛታለሽ፣ ዋጋሽን ትከፍያለሽ ትላታለች። እሷ ደግሞ ምን እኔ ነኝ ሀሴትን የገደልኳት ብላ ድንግጥ ትልና ወደኋላ መለስ ብላ አዎ አንቺ ነሽ የገደልሻት፣ ሁላችንም እናውቃለን አንቺ እንደገደልሻት፣ ገዳይዋ አንቺ እንደሆንሽ ግን የጊዜ ጉዳይ እንጂ እውነታው ይወጣና ዋጋሽን ትከፍያለሽ ስትላት፣ ዞር በይልኝ ከመንገዴ አንቺ ልጅ እኔ አጠፋሻለሁ በእጄ እንዳትጠፊ ዞር በይ ከመንገድ እያለቻት ነበር። እንደውም እኔ ፈርቻ ነበር፣ ምክንያቱም ሽጉጥ ይዛ ስለነበረ ምናልባት በሽጉጡ አናቷን ብትላትስ መቼስ ሰው ለመግደል ወደኋላ አትልም ብዬ አስቤ ነበር። ነገር ግን እሷ ምንም አላደረገቻትም። ከዛ ጠብቂ፣ እኔ ካሁን በኋላ ዝም ብዬ አላልፍሽም፣ ስራሽን ሁሉ ስላወቅኩብሽና ስለነቃሁብሽ ታገኛታለሽ፣ ዋጋሽን ነው የማስከፍልሽ ስትላት ደግሞ አንቺ ምን ልታመጪ በየሰው ቤቱ ኮቴ ኮቴ እየተከተላችሁ አንቺና እናትሽ የምትኖሩ ስትላት፣ በይ እባክሽ ዝም በይ የእኔ እናት በአንቺ አፍ የምትጠራ አይደለችም ስትላት፣ ምን አባሽ ታመጫለሽ እናንተ ድሃዎች ስትላት፣ እና የእኛ ድህነት ደግሞ ያስከብረናል እንጂ ምንም ከሰው በታች አያደርገንም። ነገር ግን እንዳንቺ የኔ እናት ድሃ ብትሆንም የሰው ገዳይ አይደለችም ትላትና ይተላለፋሉ። ከዛ እነሱ ሲተላለፉ ካሌብ ፍኖትን ይቀጥራትና ይገናኛሉ። ካሌብ ፍኖትን ቀጥሯት ሲገናኙ ሉሊትን አግኝተሻል ነበር ብሎ ካሌብ ሲጠይቃት አዎ አግኝቻት ነበር፣ ለዚህ ነው የጠራኸኝ ብላ ትለዋለች ፍኖት። አይ ለዛ አይደለም፣ ነገር ግን እንደው በጣም ግራ ስለገባኝና ያ አንቺ የምታውቂው ነገር ካለ እንድትነግሪኝ ብዬ ነው ከቤት ውስጥ የተፈጠረውን ሲላት፣ አዎ በጣም ብዙ ነገር ተፈጥሯል። በጣም ከምታምነውና ከምታስበውና ከምታቅደው በላይ በጣም ብዙ ነገሮች ተፈጥረዋል። ብዙ ነገሮች ተከስተዋል። ነገር ግን ሉሊት ካሁን በኋላ አንተ ካጠገቧ እንድትሆን እፈልጋለሁ። ምክንያቱም ብቻዋን ናት፣ ብቸኛ ስለሆነች አንተ ካጠገቧ እንድትሆን እፈልጋለሁ፣ ወይም አደራህን ካጠገቧ ሁን ትለዋለች ፍኖት ለካሌብ ማለት ነው። ካሌብ ደግሞ ችግር የለውም፣ በነገራችን ላይ አንቺንም አመሰግናለሁ፣ ምክንያቱም አጠገቧ አልጠፋሽም፣ ማንም በሌላ ሰዓት አጠገቧ ስለነበርሽ ከልብ አመሰግናለሁ ይላትና ይለያያሉ። በድጋሜ ካሌብ ጋር ደውላ እንደጨነቃትና በጣም እንደተጨነቀች ግራ እንደገባት ለካሌብ ትነግረዋለች ሉሊት። እሱ ደግሞ አይዞሽ አይዞሽ እያለ እያበረታታት እያለ እኔ ምን እንደማደርግ አላቅም፣ ሁሉ ነገር እራሴ ላይ እየተጠመጠመ ነው እያለችው እያለ እሱ ደግሞ ልመጣ ነበር ስላልተመቸኝ ነው፣ በጣም ይቅርታ፣ ነገ እንገናኛለን ይላታል። አይ ችግር የለውም በስልክ ካወራኸኝ ይበቃኛል እያለችው እያለ ለካሌብ ስልክ ይደወልለታል። ስልክ ተደወለብኝ፣ ማን እንደሞተ አላቅም፣ ሰው ሞተ እያሉኝ ነው ይላታል። ማን የሞተው ማን የሞተው እያለችው እያለ እንግዲህ ስልኩን ይዘጋባታል ማለት ነው። ከዛ ድጋሚ ደጋግማ ደጋግማ ብትሞክርለትም ካሌብ ጋር ካሌብ ሊያነሳላት አልቻለም። ከዛ በፊት ግን ፍኖት ማለት የልዕልት ብቻዋን ከቤት ውስጥ ስለነበረች በጣም ተጨንቃና በጣም ራሷንም እያመማት ስለነበረ በፊት እየነገረቻት ነበር። ሉሊት እኔ በጣም ጨንቆኛል፣ እኔ አሞኛል፣ ምን ማድረግ እንዳለብኝ አላቅም እያለቻት ነው እንግዲህ ለካሌብ ልደውልላት ብላ ሉሊት ወጣ ያለችው ማለት ነው። ከዛ ሉሊት ወጣ ብላ ካሌብን እያዋራች እያለ ልዕልት ትፈራገጣለች ትፈራገጣለች ትፈራገጣለች። እናትየው ወይዘሮ አልማዝ ደግሞ ከጠንቋዩ ቤት ሂዳ ብሬን መልስ፣ ብሬን ካልመለስክ በዚህ ሽጉጥ እገልሃለሁ፣ ብሬን ትመልሳታለህ፣ አንተ ውሸታም ነህ፣ አንተ ውሸት ውሸት ብቻ ነው የምታወራው እያለችው እያለ አርፈሽ ተቀመጪ፣ አርፈሽ ካልተቀመጥሽ ዋጋሽን ታገኛለሽ፣ እስከ ዛሬ ድረስ በእኔ ነው የኖርሽው ዋ እያላት እያለ አንድ ሁለት ሶስት ብሬን አምጣ እያለች ከዛ አንድ ሁለት ሶስት ካለችው በኋላ ጠንቋዩን ትገለዋለች። ፍኖት ልዕልት ደግሞ ከቤት ሆና እየተፈራገጠች እየተፈራገጠች ያው ሉሊት ከካሌብ ጋር እያወራች ስለነበረ እቤት ማንም ስላልነበረ ብቻዋን ተፈራግጣ ተፈራግጣ ራሷን ስታ ትወድቃለች። ወይም እንግዲህ ህይወቷ በህይወት ትኖር አትኖር የማውቀው ነገር የለም፣ ግን የሞተች ይመስለኛል ውዶች ማለት ነው።
እንግዲህ ድራማው እዚህ ላይ ነው ያለቀው። ውድና የተከበራችሁ ቤተሰቦቼ በጣም ነው የሚያሳዝነው። እንግዲህ ወይዘሮ አልማዝ ብር ለማግኘት ብላ ይህን ሁሉ መስዋዕትነት እየከፈለች ልጇን አጥታለች። ልጇ በሽተኛ ናት። ልጇን መንከባከብ አቅቷት ወይም ልጇን ማሳመም አቅቷት፣ ነገር ግን ገንዘብና ገንዘብ ብቻ እያሳደደች ልጇን አጥታለች ማለት ነው። እና አንዳንድ ጊዜ አያችሁ አይደለ የምናደርገውንና የምንሰራውን ነገር አናቅም። ነገር ግን ፈጣሪ ሁሉንም ነገር አዙሮ በራሳችን ላይ ያመጣዋል። አሁን ካሁን በኋላ ሉሊት ለብቻዋ የምትኖር ይመስለኛል። ቤቱንም እሷው ራሷ ወራሽ ሆና ቀጣዩን በቀጣዩ ይዤላችሁ እመጣለሁ። አመሰግናለሁ።